أما بعد، السلام عليكم ورحمة الله وبركاته። ይሄ ሐዲስ አልቁድስ ሲሆን በውስጡ ብዙ መረዳት የሚገባን ወይም እጅግ የሆነ መልእክት አለው። ከሰዓቱ አንጻር ግን እንዳይበዛ በወፍ በረር አይነት ነገር ከላይ ከላይ የተወሰኑ ነገሮችን እየገረፍን እናልፋለን። عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله عز وجل። አቢ ዘር ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው فيما روى عن الله፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከአላህ በዘገቡት በሆነው። እንግዲህ ሐዲስ አልቁድስ የሐዲሱ መጀመሪያ ላይ ሊመጣ ይችላል፣ ሐዲሱ መካከል ላይ ሊመጣ ይችላል፣ መጨረሻ ላይ ሊመጣ ይችላል። አላህ ስብሓነሁ ወተዓላ እንደዚህ አለ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከጀመሩትና ያ የተናገሩት አረፍተ ነገር ከቁርአን አያዎች መካከል ካልሆነ ሐዲስ አልቁድስ ስለመሆኑ መለያ ነው ማለት ነው፣ ወይም መታወቂያው ነው። አነሁ ቃል ይላል፣ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ያ ዒባዲ፣ ባሮቼ ሆይ፣ ኢኒ ሐረምቱ ዙልም፣ እኔ ግፍ በደልን በሰው ወሰን ላይ መተላለፍን ሐራም አድርጌያለሁኝ። ዐላ ነፍሲ፣ በነፍሴ ላይ ሐራም አድርጌያለሁ። ኢኒ ሐረምቱ ዙልመ፣ እኔ በደልን ሐራም አድርጌያለሁ። ዐላ ነፍሲ፣ በነፍሴ ላይ ሐራም አድርጌያለሁ። አላህ ስብሓነሁ ወተዓላ ማንም የሚያስገድደው ሳይሆን በራሱ ላይ በደልን ሐራም አድርጓል። ለምሳሌ ለባሮቹ የሰሩትን መልካም ስራ አያጎድልባቸውም፣ ያልሰሩትን ኃጢአት ደግሞ ጨምሮ አይቀጣቸውም ማለት ነው። ወከማ የቁል ወመን የዕመል ሚነ ሷሊሓቲ ወሁወ ሙእሚኑን ፈላ የኻፉ ዙልመን ወላ ሀድማ። ከመልካም ስራ የሚሰራ አማኝ ሆነዋል። ፈላ የኻፉ ዙልመን፣ ከአላህ ዘንዳ በደልን አይፈራም። የሰራውን ያልሰራውን ኃጢአት ተደርቦ ይጨመርብኛል ብሎ በደልን አይፈራም። ወላ ነቅሳ ወላ ሀድማ፣ የሰራውን መልካም ስራ ሰዋቡን የሚያጎልብኛል ብሎ አይፈራም። ምክንያቱም አላህ በራሱ ላይ በደልን ሐራም ስላደረገ ማለት ነው። በጀሃነም ውስጥ ከሃዲያኖችም ሲቀጡ ምክንያት ይደረድራሉ። እንዲህ ሆኜ ነው፣ በዚህ ገብቼ ነው ምናምን ብዙ ነገር ያወራሉ። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ ከፈሩ ላ ተዕተዚሩ ልየውም ኢነማ ቱጅዘውነ ማ ኩንቱም ተዕመሉን። እናንተ ከሃዲያኖች ሆይ ዛሬ ምክንያት ብዙ አትደርድሯል። እናንተ የምትቀጡት የሚከፈላችሁ የሰራችሁትን ብቻ ነው ይባላል። ከሃዲም ነው ተብሎ ያልሰራውን እጥፍ ጭማሪ ነገር አይቀጣበትም ማለት አላህ ስብሓነሁ ወተዓላ ፍትሃዊ ስለሆነ ማለት ነው። ወጀዐልቱሁ በይነኩም፣ በመካከላችሁም አድርጌዋለሁኝ፣ ሙሐረመን ሐራም አድርጌዋለሁኝና ፈላ ተዛለሙ፣ አትበዳደሉ፣ አንዱ ሌላኛው ላይ ወሰን እንዳያልፋል፣ በክብሩ ላይ ወሰን እንዳያልፍ፣ በገንዘቡ ላይ ወሰን እንዳያልፍበት፣ በደም በህይወቱ ላይ ወሰን እንዳያልፍበት፣ በነፍስ በደሙ ላይ ወሰን እንዳያልፍበት። ዛሬ የሰው ደም ማፍሰስ የሰው ህይወት መቅጠፍ game ሆኗል። ህፃናቶች ይዘው እንደሚጫወቱት እንደ ቀላል game ማለት ነው። መሳሪያ ቃት እንዴት እስከሚስብ ድረስ ሰው ያቁነጠነጠው ጀምሯል ማለት ነው። ድሮ እኮ እንኳን ሰው መገዳደል አይደለም ይቅርና አንድ ሰው አካባቢ ላይ ሞተ ከተባለ ብርቅ ነበር አይደለም ለቅሶ። ሰው ስራ ይቀራል፣ ያዝናል። ከዛ እዛ ሀዘንተኛ ቤት ይሰበሰባል፣ ቀብር ይሄዳል፣ ያጽናናል። ዛሬ በመቶዎች በሺዎች የሚቆጠር ሰው በተራ ምክንያት ምንነቱ ባልገባው ማለት ነው፣ ገዳይም ለምን እንደሚገድል በአግባቡ ባልተረዳበት፣ አድማጩ ተገዳዩም ለምን እንደተገደለ ባልተረዳበት፣ ዜናውን የሚሰሙ ሰዎች በቂ የሆነ ምክንያት ባላወቁበት ሁኔታ እንደ ቀላል የሰው ሕይወት ይረግፋል ማለት ነው። አላህ ስብሓነሁ ወተዓላ የሰውን ደም ከባድ ነው ያደረገው። ይሄ ስልጣኔ አይደለም፣ መሀይምነትና ኋላ ቀርነት ነው። በጃሂልያው ክፍለ ዘመን አረቦቹ ከሚታወቁበት አንደኛ መለያቸው ከበደለኛ ጎን ይቆሙ ነበር። ከየትም ይምጣ ማለት ነው። ከየትም ይምጣ ጃሂልያ ዘመን ላይ አረቦቹ አንድ ግለሰብ ከየትም ይምጣ መካ ምድር ላይ ገብቶ የበደለው ሰው ያለ ከሆነ ሰብሰብ ብለው መኳንንቶቹ ምን ያደርጋሉ? የተበዳይን ሐቅ ያስመልሱለት ነበር። በጃሂልያ ከተወደሱበት ባህሪያቸው ማለት ነው። ዛሬ ሰለጠንን አውቀናል በሚባለው ክፍለ ዘመን ላይ እንደዚህ አይነት መፈጸሙ ንቃት፣ ስልጣኔ፣ ህልውናም አይደለም ይሄ ማለት ነው። ኋላ ቀርነት ነው፣ ያለ መንቃት ነው ማለት ነው። ከዚህ አንጻር እንደ ሀገር ሚዲያዎች ናቸው ትልቁን ስራ መስራት የሚገባቸው ማለት ነው። ሁሌ ሚዲያዎች ለፖለቲካ ንቃትና ማህበረሰብን ለማሰሪያ መጠቀም የለባቸውም ማለት ነው። ሚዲያዎች መጠቀም ያለባቸው ህዝብ እንዲነቃ ነው፣ አዋቂ እንዲሆን፣ አስተዋይ እንዲሆን፣ በሳል እንዲሆን፣ በማህበረሰብ መካከል መግባባት እንዲኖር፣ አንዱ ለሌላኛው አዛኝ እንዲሆን ባላቸው ፕሮግራሞች በሰፊው መስራትና ተደራሽ መሆን አለባቸው። እንደነዚህ አይነት ነገሮች እኮ የሚሰሩት ባለፈው ስርዓት ላይ በሚዲያ ጨምሮ በጊዜው ለነበረው ባለስልጣን አሸርጋጆች ስለነበሩ ማህበረሰቡ በዚህ የተቀረጸ ነው። ስለዚህ ትንሽ ኮሽታ ሲያገኝ ያንኑ ነው የሚተፋው ማለት ነው። ዛሬም ቀጣይ እንደዚህ አይነት ነገሮች እንዳይደገሙ ከማውገዝ ባሻገር የማህበረሰብ ንቃት እንዲኖርና የሰው ደግሞ ምን ያክል የተከበረና መንካት ሐራም እንደሆነ ቢቻል ፖለቲከኞች ሳይሆኑ፣ ቢቻል ጋዜጠኞች ሳይሆኑ የእምነት አባቶች የነቁ የበሰሉ አሸርጋጅ ያልሆኑ እድል እየተሰጣቸው እንዲያስተምሩ መደረግ አለበት ማለት ነው። ማህበረሰብ ካልነቃ ሀገር አታድግም ማለት ነው አይደል? ማህበረሰብ ካልበሰለ ሀገር አትሻገርም። ከዲስኩር የዘለለ ምንም ጠብ የሚል ነገር አንመለከትም ማለት ነው። እና አላህ ስብሓነሁ ወተዓላ በመካከላችሁ እንዳትበዳደሉ አለ። ያ ዒባዲ ባሮቼ ሆይ ኩልኩም ዳሉን ሁላችሁም ስህተተኞች ናቸው፣ ጠማሞች ናቸው። ኢላ መን ሀደይቱሁ እኔ የመራሁት ሲቀር፣ ፈስተህዱኒ ስለዚህ ምራኝ እያላችሁ ለምኑኝ። በቅን መንገድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉ አላህ መስክሮላቸዋል። ወኢነከ ዐላ ሲራጢን ሙስተቂም ብሎ ነው አላህ የተናገረው። ያሲን ወልቁርአኒል ሐኪም ኢነከ ለሚነል ሙርሰሊን ዐላ ሲራጢን ሙስተቂም፣ አንተ ከመልእክተኛው በቀጥተኛው መንገድ ላይ ነው ብሏቸዋል። ከመሆኑ ጋር ያ ነገር ጸንቶ እንዲቆይ በዱዓቸው መካከል ምን አይጠፋም ነበር? አላሁመ ኢኒ አስአሉከ አልሁዳ ወቱቃ ወልዓፋፈ ወልጊና፣ አላህ ሆይ ቅናቻን፣ ያንተን ፍራቻ፣ ባለኝ መብቃቃትን፣ ጽዩፍነትን እለምንሃለሁ እያሉ ዱዓ ያደርጉ ነበረና ከእሳቸው ቅን ፈለግ ተከታይነት አንዱ ጌታችንን ምራን እያልን መጠየቅ አለብን። ያ ዒባዲ ባሮቼ ሆይ ኩልኩም ጃኢዑን ሁላችሁም ረሃብተኞች ናቸው። ኢላ መን አጥዓምቱሁ እኔ ያበላሁት ሲቀር። ሀብታም ሆኖ ወጪ አድርጎ የፈለገው ነገር ተሰርቶ እንዲቀርብ ሲያደርግ በጉልበቱ በጥበቡ ያደረገው አድርጎ እንዳይሰማው ማለት ነው። ልክ ቃሩን እንዳለው ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ እንዳለው እኔ ዘንድ ባለው እውቀት ነው ያገኘሁት ብሎ እንዳያስብ ማለት ነው። አላህ ስብሓነሁ ወተዓላ የስራ ዘርፉንም የመስሪያ ዕቃዎቹንም የማግኛ መንገዶችንም ባያገራ ኖሮ ኬት ይገራ ነበር። ስለዚህ ሀብታሙንም እንደዛ ያደረግኩት እኔ ነኝ። ድሆችም ደግሞ ከሀብታም ሳይሆን መፈለግ ያለባቸው ከእኔ ነው መፈለግ ያለባቸው። የማበላ እኔ ነኝ። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን፣ ሲሳያቸውም ያለው ሰማይ ውስጥ ነው። ሰማይ ማለት አላህ ያለበት ማለት አላህ ጋር ለማለት ነው። ጀነታቸውም ያለው እዛ ነው። ፈስተጢሙኒ አብላኝ በሉ፣ ኡጥዒሙኩም አበላችኋለሁኝ።
يا عبادي ባሮቼ ሆይ كلكم عار ሁላችሁም የታረዛችሁ ናቸው፣ إلا من كسوته እኔ ያለበስኩት ሲቀር፣ فاستكسوني አልብሰኝ ብላችሁ ተማጸኑ፣ أكسكم አለብሳችኋለሁ። እነዚህ ሐሳቦች በአጠቃላይ አንድ ባሪያ ኃይልም ጉልበትም የለውም ወደሚለው ሐሳብ ይመለሳል። لا حول ولا قوة إلا بالله ወደሚለው ሐሳብ የሚመለስ ይሆናል ማለት። በራስ ያደረግኩ የሚባል ነገር ስህተት ነው። ስኬት ላይ ማንም የሚደርሰው የሚፈልገው ነገር ውጤት ላይ የሚደርሰው ከአላህ ትሩፋትና ከአላህ እዝነት ነው። ለዚህ ማሳያ እንዲሆነን አላህ የቢልቂስንና የነቢዩላህ ሱለይማንን ታሪክ ሲነግረን የቢልቂስን ወይም የሳባን ዙፋን ማን ነው የሚያመጣልኝ ብለው ነቢዩላህ ሱለይማን ሲጠይቁ ከመካከል እውቀት የተሰጠው ምን ብለዋል? أنا آتيك به قبل أن يرتد إليك طرفك፣ ይሄ አይን ገለጽ ብሎ እስኪመለስ ባለው ቅጽበት አንተ ዘንድ አመጣልሃለሁ። ነቢዩላህ ሱለይማን ሲመጣላቸው ግን ምን አሉ? ስልጣን ስላለኝ ነው፣ አጋንንቶችን አንበርክኬ ስለማሰራ ጉልበታም ስለሆንኩኝ ነው፣ አላህ ዘንድ ያለኝ ደረጃ እንደዚህ ስለሆነ ነው በሚል እና መሰል ጉዳዮች አልተሸነገሉም። ፈለማ ረአሁ ሙስተቂረን ዐንደሁ ቃለ ሃዛ ሚን ፈድሊ ረቢ ሊየብሉወኒ አአሽኩረ አም አክፉረ። እሱ ዘንድ መጥቶ ዙፋኑ ገጭ ሲል ጊዜ ወዲያው ምን አሉ? ሃዛ ሚን ፈድሊ ረቢ አሉ። ይሄ የጌታዬ ትሩፋት ነው። ሊየብሉወኒ አአሽኩረ አም አክፉረ፣ አመስጋኝ ልሁን ከሃዲ መሆኔን አላህ ሊሞክረኝ ያደረገው ነው። ስለዚህ ላ ሐውለ ወላ ቁወተ ኢላ ቢላህ በየትኛውም ሀያታችን ውስጥ መረሳት የሌለበት ነገር ነው። ከዛ ሲቀጥል አንድ ባሪያ ጭንቅ ውስጥ የገባ ጊዜ ከአላህ መማፀንና መጠየቅ የሚያስፈልገው ነገር ባጋጠመው ጊዜ በእነዚህ ቃላቶች ደጋግሞ ይበል፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ያ ጉዳዩ ሲፈጸም በፍጥነት ያየዋል ማለት። ይሄ በቃል ብቻ የተቀመጠ ሳይሆን ሙጀረብ ነው፣ በተጨባጭ በተሞክሮ የታየ ነገር ነው ማለት ነው። ያ ዒባዲ ባሮቼ ሆይ ኢነኩም እናንተ እኮ ትኽጢኡነ ቢለይሊ ወነሃሪ በሌሊት በቀን ታጠፋላችሁ። ወአነ አግፊሩ ዙኑብ እኔ ወንጀልን መሃሪ ነኝ፣ ጀሚዓን በአጠቃላይ ወንጀልን መሃሪ ነኝ። ምን ለሚያደርግ ሰው? ንስሐ ለሚገባ። እቺ አገላለጽ ወቀሳ አይነትም ነገር በውስጡ አላት። ኢነኩም ትኽጢኡነ ቢለይሊ ወነሃር እናንተ በቀን በሌሊት ታጠፋላችሁ። ቀንስ እሺ፣ ሌሊት ቢያንስ ሰው ተነስቶ መልካም መስራት ካልቻለ በሌሊቱ ክፍለ ጊዜ እንዴት ወንጀል ይሰራል? ሙሚን የሆነ ሰው ሀያ ያደርጋል ማለት ነው ከጌታው። ነገር ግን በአብዛኛው ባለው ተጨባጭ ሰው ንቃት መስሎት ቀን ይሰራል፣ ሌሊት ግን በአመፅ ያድራል። አይደለም? ጨፈራ ቤቱ፣ መቃሚያ ቤቱ፣ የመጠጥ ቤቱ፣ ሴሰኛ ቤቱ፣ ይህንና መሰል ነገሮች በአጠቃላይ ሰው እንደ ንቃት ነው ያው የህይወት አንድ ጥሩ ጎን አድርጎ በማሰብ ቀን ተዘጋጅቶለት ማታ በእንዲህ አይነት ቦታ ላይ ያሳልፋል። ይህ ዘፋኙ፣ የዳንኪራው፣ የሁሉ ነገሩ በሌሊት ነው አይደለም? Over እንውጣ ምናምን ነገር ይባባሉና በሌሊት ነው በቃ አልበቃ ብሏቸው ማለት ነው። በሌሊቱ ክፍለ ጊዜ ቢያንስ ሰው ቀን ያጠፋውን ነገር አላህ ስብሓነሁ ወተዓላ ይቅርታ የሚጠይቅበት መሆን ሲገባ፣ እንደዚሁ ደግሞ በሌሊቱ ክፍለ ጊዜ ምዕመናኖች ወደ አላህ በመቃረባቸው ከሌሊቱ በመቆማቸው ሲወሰፉ ሲገለጹ ይህን እንኳን ማድረግ ያልቻለ ኃጢአት በመስራት ላይ እንቅልፍ እንዴት ያጣል? ነውር ነው በጣም ማለት ነው። ወአነ አግፊሩ ዙኑበ ጀሚዓን ጠፍቷል፣ አጥፍታችኋል። ነገር ግን ተውበት ያደረጋችሁ ከሆነ ሁሉንም ወንጀል እኔ መሐሪ ነኝና ፈስተግፊሩኒ ለስህተታችሁ ይቅርታ ጠይቁኝ፣ አግፊር ለኩም ከጠየቃችሁኝ ከልብ ተሰብራችሁ ይቅርታ አደርግላችኋለሁ። ያ ዒባዲ ባሮቼ ሆይ ኢነኩም እናንተ ለን ተብሉጉ አትደርሱም፣ ዱሪ ጉዳቴን አትደርሱም፣ ፈተዱሩኒ ልጉዳህ ብትሉ አላህ የተብቃቃ ስለሆነ ማለት ነው። አቅም ያለው ጌታ ስለሆነ አላህን ልጉዳ ብሎ ቢያስብ ማንም የሚጎዳበት ቅንጣት ወይም የመርፌ ቀዳዳ ያክል እድል የለውም ማለት ነው። ባዕድ አምልኮቹ ከሆኑ ግን እያየን ነው አይደል? በተጨባጭም እሳት አደጋ የተነሳ ከሆነ፣ ርዕደ መሬት የተነሳ ከሆነ፣ አውሎ ንፋስ የተነሳ ከሆነ የጠረቧቸው ጣዖታቶች ፍርክስክስ ሲሉና እነሱን ለማዳን ሲሯሯጡ እናያለን አይደለም? በነቢዩላህ ኢብራሂም ዓለይሂ ሰላም ጊዜም እኮ የተጠራሩት እንደዚህ ነው። ወንሱሩ አሊሃተኩም ብለው አማልክቶቻቸውን እርዱ፣ አማልክቶቻቸው እኮ ተንኮታኮቱ ብለው ሊያግዟቸው ነው። አማልክቶቻቸው የሚያግዙ ሳይሆን እገዛን ፈላጊ ተራ እንጨትና ድንጋይ፣ ሌላ መሰል ነገሮች ናቸው። አላህ ስብሓነሁ ወተዓላ ልትጎዱኝ ብታስቡ እኔ ጉዳት ላይ አትደርሱም። ወለን ተብሉጉ ነፍዒ ጥቅሜንም አትደርሱም፣ ፈተንፈዑኒ ልትጠቅሙኝ ብታስቡ። እስኪ ጌታችን ኃያሉን አምላካችን አላህ ስብሓነሁ ወተዓላ በደንብ እናልቀው፣ ከፍ እናድርገው፣ ከሁሉ በላይ ይሁን ብንል እሱ ቅንጣት ያክል ነገር ጥቅም ልናደርስበት አይገባም። በሁሉ ነገር የተብቃቃ ስለሆነ ማለት ነው። የምንሰራው ለእኛ ነው፣ የምናጠፋው በራሳችን ላይ እንጂ ከሱ ስልጣን ፈቅ የሚያደርግ ምንም ነገር የለም ማለት ነው። ያ ዒባዲ ባሮቼ ሆይ ለው አነ አወለኩም የእናንተ መጀመሪያችሁ አደምን አንስቱ፣ ወአኺረኩም የእናንተ የመጨረሻው ፍጡር ማለት ነው ወደፊት የሚፈጠረው፣ ወኢንሰኩም ሰዋችሁም ይሁን ወጂነኩም አጋንንታችሁም ይሁን ካኑ ቢሆኑ ዐላ አትቃ በጣም ፈሪ አላህ ያለው ተቅዋ እንዳለው ማለት ነው። ቀልብ አትቃ ቀልቢን በጣም ፍራቻ እንዳለው ልብ ቢሆኑ ረጁሊን ዋሂድን ሚንኩም ከእናንተ መካከል እንደ አንድ አላህን በጣም ፈሪ የሆነ ልብ እንዳለው ግለሰብ ቢሆኑ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው በላይ አላህን ፈሪና ተጠንቃቂ ልብ ያለው የለም። የመጀመሪያው የመጨረሻው ሰው የአጋንንት የመጨረሻውም የመጀመሪያው ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ቢሆን ማለት ነው። አላህን ፈሪ ልብ ያለው መልካም ሰው ቢሆን ማለት ነው። ማዛደ ዛሊከ ይሄ ነገር እኮ አይጨምርም ፊ ሙልኪ በእኔ ንግስና ላይ ሸይአን ቅንጣት ያክል ነገር አይጨምርም ማለት ነው። ሱብሓነ ረቢ ቅንጣት ያክል ነገር አይጨምርም። ያ ዒባዲ ባሮቼ ሆይ አለ ለው አነ አወለኩም የእናንተ መጀመሪያ ወአኺረኩም መጨረሻችሁም ወኢንሰኩም ሰዋችሁም ወጂነኩም አጋንንታችሁም ካኑ ቢሆኑ ዐላ አፍጀሪ በጣም ከሁሉ በላይ ጠማማ እንደ ጠማማው ቀልብ ረጁሊን ዋሂድን ሚንኩም ከእናንተ መካከል እንደ አንድ ግለሰብ በጣም ጠማማ እንደሆነ ልብ የያዘ ማለት ነው። እንደሱ ብትሆኑ ሁሉም ማለት ነው። ዓለም ሁሉ ጠማማ፣ ከጠማማ ሁሉ ያው ተገላጭ የሚሆነው ኢብሊስ ነው አይደል? እንደ ኢብሊስ አይነት ልብ ይዛችሁ ሁላችሁም አመፀኛ ብትሆኑ ما نقص ذلك ይሄ ነገር እኮ አያጎድልም من ملكي ከንግስናዬ ላይ شيئا አንዳችም ነገር አያጎድልም። يا عبادي ባሮቼ ሆይ لو أن أولكم وآخركم የእናንተ መጀመሪያችሁም መጨረሻችሁም وإنسكم وجنكم ሰዋችሁም አጋንንታችሁም قاموا ቢቆሙ في صعيد واحد በአንድ ለጥ ባለ መሬት ላይ ቢቆሙ ሁሉም ቢሰበሰብ ማለት فاسألوني ከዛም ቢጠይቁኝ የሁሉ ሰው ሐጃ የሁሉ ሰው ጠለብ የተለያየ ነው አይደለም? ቢጠይቁኝ እንደየፍላጎታቸው ሁሉም ቢጠይቁኝ فأعطيت ከዛ ብሰጥ كل إنسان እያንዳንዱን ሰውም አጋንንቱንም ጨምሮ مسألته የጠየቀውን ጥያቄ ሁሉ አሟልቼ ብሰጠው ما نقص ذلك ይሄ ነገር እኮ አያጎድልም مما عندي እኔ ዘንድ ካለው ነገር ምንም አያጎድልም።
ኢላ ከማ የንቁሱ እንደሚያጎድለው እንጂ፣ አልሚኽየጡ መርፌ እንደሚያጎድለው እንጂ፣ ኢዛ ኡድኺለ ልባህር ባህር የገባ ጊዜ መርፌ ባህር ውስጥ ከተህ ብታወጣው ከባህሩ ላይ የሚያጎድለውን የውሃ መጠን እንጂ በዚህ አይነት መልኩ እንጂ ሌላ ነገር አያጎድልም። እችን የሚያክል ታጎድላለች ማለት አይደለም። ይሄ ተቅሪበን ሊል አዝሃን ወይም ተቅሪበን ሊል አፍሃም ለግንዛቤ ለአእምሮ ሐሳቡ ቀረብ እንዲል በምሳሌነት ተገለጸ እንጂ በዚች መጠን አላህ ዘንድ ካለው ነገር ፍጹም አያጎድልም ማለት ነው። ምክንያቱም በሌላም ቦታ ላይ አላህ ይሄንኑ ሐሳብ የነቢዩ ሰለላሁ ዐለይሂ ወሰለም ገልጸውታል ማለት ነው። አትመለከቱም? ሰማይና ምድር ከፈጠረበት ጊዜ አንስቶ አላህ ስብሓነሁ ወተዓላ ለባሮቹ ኢንፋቅ ያደርጋል። ነገር ግን እሱ ዘንድ ካለው ነገር ቅንጣት ያክል ነገር የጎደለ የለም። አንደኛ ሰውም አጋንንቱም በአንድ ቦታ ተሰብስቦ አላህን ሲጠይቀው የሁሉንም ድምፅ አላህ ይሰማል። አላህ ሰሚ ነው ሲባል ከፍጡር አይመሳሰልም። ቃሉ ተመሳሰለ እንጂ ነገር ግን የቃሉ መመሳሰል የነገሮቹን አንድ አይነትን አያስይዝም ማለት ነው። ለይሰ ከሚስሊሂ ሸይ፣ አላህን የሚመሰል አንዳችም ነገር የለም። እኛ ሁለት ሰው ቢያወራ ቆይ እስኪ ተረጋጉ ነው የምንለው፣ ፍጡር ስለሆንን ደካማ ስለሆነ። አላህ እነዚህን ሁሉ ኸልቅ አንድ ቦታ ላይ አድርጎ ቢያወሩ ሁሉን ይሰማል፣ ሁሉን ሐሳባቸውን ይረዳል። ሲቀጥል እነዚህ ሁሉ ደግሞ ሐጃቸውን የመፈጸምም አቅም አለው ማለት ነው። ሌላኛው የሚሰጠን መልእክት ምንድን ነው? አላህ ስብሓነሁ ወተዓላ በምንጠይቀው ጊዜ ጥያቄያችንን ገዘፍ ማድረግ ከበድ ማድረግ አለብን እንጂ በእኛ ጭንቅላት ሂሳብ ሰርተን እንዳናቀለው ማለት ነው። አላህ ጋር የምንፈልገውን ነገር ሰፋ ነው። ስራም ከሆነ እንደው ወጣ ብዬ ውዬ የምገባበት ሳይሆን ገዘፍ ያለ ነገር ጥሩ ካፒታል ያለው ትልቅ ፕሮጀክት ምናምን ነገር ንድፈ ይሄንን ነገር አሳካልኝ ብለህ ነው መለመን ያለብህ ማለት ነው። እሱም እኮ በአንተ እንጂ ትልቅ በአላህ አይደለም ትልቅነቱ ማለት ነው። አላህን ስትጠይቁ ከበድ አድርጎ ገዘፍ አድርጋቸው ጠይቁ። ጠበብ ያለች ጎጆ ፍቅር የሞላት ምናምን እንዳትበል። ሰፋ ያለ ቤት፣ ጥሩ የሆነ ጎጆ፣ በርካታ የሆኑ ልጆች፣ ጥሩ ዒልም፣ ተቅዋ ያለው እስላማዊ ቤተሰብ፣ አላህ የሰጠኝንም ዱንያ በደንብ አድርጌ ምን የማደርግበት ከፊትና ወጥቼ ዱንያ አኸራን የማስተካከልበት። ተው ዱንያ ፈተና ናት፣ አትጠይቅ ብዙ ምናምን ነገር ይባላል። ነቢዩላህ ሱለይማን እንዴት አድርገው ነው የጠየቀው? ከእኔ በኋላ ለማንም የማትሰጠውን የሆነ ስልጣንና ሀብት ስጠኝ እኮ ነው ያሉት። ሲጨምሩ ደግሞ የሰጠኝንም ገንዘብ ሂሳብ የማታደርገኝ የቅያማ ቀን ማለት ሰጣቸው እኮ አላህ እንደፈለጉ የሚሆኑበት ጂኒ ድረስ እንደ ባሪያ የሚያዙበትን ስልጣን የሰጣቸው ነቢዩላህ ሱለይማን አንቀጥቅጠው ጂኒዎችን አንቀጥቅጠው የሚገዙበት ማለት ነው። የሆነ ኮሽታ በመጣ ቁጥር ስልጣን የተነካ ብሎ ያንንም ማረድ ያንንም ማጋጨት በሃይማኖት ጣልቃ እንዲህ ጉዳይ ውስጥ ሳይገቡ ማለት ነው። ዘና ብሎ አንቀጥቅጠው የገዙት ማለት ነው። ስለዚህ አላህንም ስትጠይቁ በስፋት ስትጠይቁ ማለት ነው። ያ ዒባዲ አላህ ስብሓነሁ ወተዓላ ባሮቼ ሆይ ኢነማ ሂየ አዕማሉኩም ይህች እኮ ስራችሁ ናት። ኡሕሲሃ ለኩም ለእናንተ ቆጣጥሬ መዝግቤ የማስቀምጥላችሁ። አሕሳሁ ላሁ ወነሱ ይላል። እኔ ቆጥሬ መዝግቤ ንግግራቸውን ተግባራቸውን ሁሉን መዝግቤ ቆጥሬ አስቀምጫለሁ። ሰዎቹ ግን ይረሱታል። አሁን ከደቂቃ በፊት ምን አውርተህ ነበር ብትለኝ ልረሳ እችላለሁ ማለት ነው። አላህ ስብሓነሁ ወተዓላ ግን አይረሳም፣ ቆጣጥሮ መዝግቦ አስቀምጦታል። የቅያማ ቀን ያ የስራ መዝገብ ሲወጣ ሰው ይገረማል። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት ኪታብ ትንሹን ትልቁን ሁሉንም ሳይቀር መዝግቦ በስርዓት ያስቀምጠ ይላል። መዝግቤ ማስቀምጠላችሁ ነው። ثم أوفيكم إياها ከዛም እሷኑ ነው የምመነዳችሁ፣ በሰራችሁት መጠን ነው የምከፍላችሁ። فمن وجد خيرا ታዲያ ያ ቀን መልካምን ነገር ያገኘ ጀግና ነኝ እኮ ብቃቴን አየሁ ምናምን ነገር አይሰራም ማለት ነው። ተውፊቁ ከማን ነው?
ከአላህ ነው። ስለዚህ ፈሊየሕመዲላህ አላህን ያመስግን። ስኬት ነገር ሲገኝ፣ ውጤት ነገር ሲገኝ ሁሌ ምንድን ነው? አላህ ነው መመስገን ያለበት። ፈሊየሕመዲላህ አላህን ያመስግን። ወመን ወጀደ ያገኘ ገይረ ዛሊክ ከኸይሩ ሌላ ያለ ማለት ነው። ከኸይሩ ሌላ አስመስጋኝ ነው፣ መልካም ያልሆነን ነገር ያጋጠመው የሆነ ፈላ የሉመነ ኢላ ነፍሰሁ ራሱን እንጂ ማንንም ሊወቅስ አይገባ። ስለዚህ ዛሬም አንድ ሰው ጥፋት እያጠፋ አላህ ሽቶብኝ ነው ማለት አይሰራም ማለት ነው። እንደዚህ እንደዚህ ስላደረጉኝ ነው አይሰራም ማለት ነው። መጥፎ ነገር ውስጥ ከገባህ የመውጣትም አቅም እንዳለህ አውቀህ ማንንም መውቀስ ወደ ማንም ማላከክ ሳይሆን ለመመለስ ለማስተካከል መዳከር እንጂ የሚያዋጣው ምክንያት ፈጥሮ አንደኛው ላይ ሌላኛው ላይ መለጣጠፍ ምንም ውጤት አያመጣም ማለት ነው። ስለዚህ የቂያማም ቀን ኸይር ነገር ያላጋጠመ የሆነ ሰው ራሱን እንጂ ሌላውን እንዳይወቅስ ይላል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.